የቱሪዝም ዘርፉን ለማሳደግ በዞኑ ያሉ የመስህብ አካባቢዎችን ማስተዋወቅ ላይ ትኩረት አድርጎ እየሰራ መሆኑን የምስራቅ ጎጃም ዞን ባህል ቱሪዝም መምሪያ አስታወቀ። ጥንታዊቷን የመርጦ ለማርያም ገዳም ለማስተዋወቅ ባለሀብቶች በአካባቢው በሆቴል ዘርፍ ላይ እንዲሰማሩም ጥሪ ቀርቧል። የኔነህ አለሙ ተጨማሪውን ይነግረናል።
ጥንታዊቷ መርጡለ ማርያም ገዳም ሕገ ኦሪት ስርዓት ሲፈጸምባቸው ከነበሩት ቦታዎች ተጠቃሽ ናት። በምስራቅ ጎጃም ዞን እነብሴ ሳር ምድር ወረዳ ትገኛለች። በአብርሃ ወአጽብሃ ዘመነ ንግስና የተሰራ ህንፃ ቤተ ክርስቲያን ያላት እጅግ ውብና ድንቅ ቅርሶችን የያዘች ቦታ እንደሆነች የገዳሟ ርዕሰ ርዑሳን አባ ቃለ ጽድቅ አበበ ያስረዳሉ።
የእግዚአብሔርን መንበር እያጠኑ ሁሌ ቅዱስ ቅዱስ እያሉ የሚያመሰግኑ ያለበት በዚህ ከድንጋይ ላይ የተቀረጸ ማለት ነው። እሱን አድርገው ይህንን በወርቅ በእንቁ አስጊጠው ይሄ የተሰራበት እንግዲህ ኖራ ይባላል። ኖራው ለ6 ወር ያህል ይቦካል። እየተገላበጠ እንዲያጣብቀው እንቁላል እየተደረገበት ነው የሚሰራው። እንዲህ ቀላል አይደለም። ነገር ግን ይሄ እና ያህል ዘመናት አስቆጥሮ ምንም የሆነው ነገር የለውም። የቀሩትን ቅርሶች አባቶቻችን እንግዲህ ከትውልድ ወደ ትውልድ አስተላልፈው እዚህ ያቆዩናሉ። አሁን በሙዚየም ውስጥ አሉ። ከዚህ በተረፈ ከሷ ቀጥሎ አንበሳ ውድም የሚባል እንደነገሰ ይናገራል። ይሄኛውን ቤተክርስቲያን ክቡን በ892 ዓመተ ምህረት ይህን እንዳሰራ ይናገራል። ከዛ ከትውልድ ወደ ትውልድ እየታደሰ በአጼ በእደ ማርያም በ1460 እንደታደሰ ይናገራል።
አካባቢውን የቱሪዝም መዳረሻ ለማድረግና ታሪካዊ የሆነችውን ቅዱስ ቦታ ለማስተዋወቅ ደግሞ እየተሰራ እንደሆነ የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ውዳለም አልማው ተናግረዋል።
ቀጣይ እንደዚህ አይነት ጥንታዊ ቅርሶችን በተለይ ዓመታዊ የጥር አስተርእዮ በዓል ትልቅ በዓል ነው በመርጦ ለማርያም። እነዚህንና መሰል ሌሎችንም ተጠቅመን የማስተዋወቁንና ቱሪስቱን የመሳብ ወደኛ የማምጣት የማነቃቃቱን ስራ አቅደን ነው የምንሰራ። ለዚህ ቅድም እንዳልኩት ክብረ በዓላቶችን እንዳንድ ግብዓት እንዳንድ መሳሪያ አድርገን እያስተዋወቅን እንገኛለን።
መርጡለ ማርያም ገዳም በየዓመቱ በጥር 21 የንግስ በዓል ይከናወናል። የሃይማኖቱ ተከታዮችና ጎብኚዎችም ይታደማሉ።
ስሜ ዋጋዬነሽ ተምትም እባላለሁኝ። ከአዲስ አበባ ነው የመጣሁት። እጅግ በጣም ነው የተደሰትኩት። እጅግ በጣም ከምጠብቀው በላይ በቃ ሰዎች ሁሉ ወደ ሌላ ሀገር ወደ ውጭ ሄደው ከሚጎበኙ ይህንን አገር በቃ የሀገራቸውን ቱሪዝም አንደኛ ይዳብራል፣ ሁለተኛ ነገር ደግሞ ያውቃሉ፣ ስለ እምነታቸውም ስለ ታሪኩም አመሰራረቱ አመጣጡ ከየት እንደሆነ ማወቅ ይችላሉ።
ስሜ መዝገቡ ልዑለ ቃል ይባላል። የመጣሁት ከድሬዳዋ ነው። የዛሬ 7 ዓመት መጥቻለሁ። ከዛ ለውጥ ያየሁት የቆርቆሮ መሰራቱና ትንሽ ጥበቃ ነገር ያየሁበት ነው። ግን ደግሞ በበለጠ ሁኔታ ተጠብቆ በእንደዚህ በተተራመሰ ሁኔታ ሳይሆን ጽድት አድርጎ የሆነ ነገር ተደርጎ ለዚህ ለአዲስ ለሚሰራውን ቤተክርስቲያን ያ ምንም ማለት አይደለም። ይሄኛው ነው ለዛኛው ትልቅ አስተዋጽኦ የሚያደርገው። እዚህኛው ላይ ስራ ቢሰራ ለዛኛው ጠቃሚ ነው፣ ታሪክ ነውና።
የምስራቅ ጎጃም ዞን ብዙ የቱሪዝም ሀብቶች ያለበት አካባቢ በመሆኑ በዘርፉ ባለሀብቶች ገብተው እንዲያለሙ ጥሪ ያቀረቡት ደግሞ የዞኑ ዋና አስተዳዳሪ አቶ አብርሃም አያሌው ናቸው።
ትልልቅ የሆኑ ስመጥር የሆኑ ታሪካዊ ቅርሶችን የሚቀመጡበት ቀጣይም ለቱሪስት መስህብነት ሊውል የሚችል በመሆኑ ይሄንን ታሳቢ በማድረግ የተጀማመረው ነገር መልካም ቢሆንም ግን ደግሞ አካባቢው ለቱሪስት ምቹ እንዲሆን በማድረግ ደረጃ የአካባቢው ማህበረሰብና ባለሀብቶች መርጦ ለማርያም ላይ የማልማት እና ትልልቅ ህንፃዎችን በተለይ ሆቴሎች፣ ማረፊያ ቦታዎችን በማዘጋጀት በኩል የሚቀር ጉድለት ስላለ እሱ ላይም በዚህ አጋጣሚ የምትሰሙኝና የዚህ በዓል ተሳታፊ የሆናችሁ ሁሉም ድርሻችሁን እንድትወጡ መልእክቴን በዚህ አጋጣሚ ማስተላለፍ ፈልጋለሁ።
የጥንታዊቷ መርጡለ ማርያም ገዳም ዓመታዊ አስተርእዮ በዓል በልዩ ልዩ ሃይማኖታዊ ስነ ስርዓቶችና ክዋኔዎች በሰላም ተከብሯል። ለአማራ ሚዲያ ኮርፖሬሽን የኔና አለሙ ከመርጦ ለማርያም።